ሰላም ውድ የሚ Recipe channel ተከታታዮች፣ እንደምን ከረማችሁ? ዛሬ ይዤላችሁ የመጣሁት የሽልጦ ወይም የጥብኛ አገጋገር ይሆናል። በጣም ትወዱታላችሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ጥብኛውን ወይም ሽልጦን ለማዘጋጀት ውሃ፣ ለስ ያለ ውሃ አዘጋጅቻለሁ። ከዛ እሱን ወደ ጎድጓዳ ሳህን ውስጥ አደርጋለሁ ደግሞ በካበት ውስጥ። ከዛ አንድ የሻይ ማንኪያ የሚሆን እርሾ ጨምራለሁ። ሁለት ያደረግኩት ግማሽ የሻይ ማንኪያ ስለነበረ ነው። እና ስኳር አደርጋለሁ እኔ። ከዛ ትንሽዬ ጨው አደርግበታለሁ። ከዛ ምንድን ነው የማደርገው? ዱቄት፣ ትንሽዬ ዱቄት አደርግና እበጠብጥና አስቀምጠዋለሁ ለ10 ደቂቃ ለሚሆን ጊዜ። እንደዛ ሲሆን ቶሎ ኩፍ ይልልናል። እዚህ ጋር ያ ውሃ ደግሜ ጨምሬያለሁ። አሁን በደንብ ከበጠበጥነው በኋላ ምንድን ነው የምናደርገው? ከደን አድርገን ለ10 ደቂቃ ለሚሆን ጊዜ እናስቀምጠዋለን፣ ኩፍ እስኪል ማለት ነው። እንደዚህ መጀመሪያ ዱቄት አድርጌ የበጠበጥኩበት ምክንያት እንደዛ ሲሆን በኋላ ላይ በጣም ቶሎ ነው ኩፍ የሚልላችሁ፣ ለዛ ነው። እና ዱቄትም እንዳያችሁት ውሃም ጨምር አድርጌ ነው እንደገና የበጠበጥኩበት። እንደዚህ ሲሆን በጣም በቃ በፍጥነት ነው ኩፍ የሚለው ራሱ። አሁን እንደምታዩት ኩፍ ብሎልኛል። በ10 ደቂቃ ውስጥ ይህን ይመስላል። አሁን ዱቄት አደርግበታለሁ፣ የዳቦ ዱቄት። ይህን ሊጥ እኔ ላላ ያለ ሊጥ ነው የማደርገው። ማለት ድርቅ ያለ አይደለም፣ ልስልስ ያለ እንዲሆን ሊጡ በቃ በጣም የላላ ሊጥ ነው መሆን ያለበት። እንደዛ ሲሆን የምንጋግረው ዳቦ ልስልስ ያለ ይሆንልናል። ስለዚህ እኔ በእንደዛ አይነት መልኩ ነው የማቦካው። ያው በእጅ አላቦካውም እንዳልኳችሁ፣ በጣም ለዘግ ያለ ወይም ላላ ያለ ስለሆነ እጅ ላይ በጣም የመጣበቅ ችሎታ ስለሚኖረው እኔ ምንድን ነው ያደረኩት፣ በእንቁላል መምቻ ነው እያቦካሁት ያለሁት አሁን ላይ። በማማሰያም ማዋሃድ ትችላላችሁ። በጣም ቀላል ነው። እኔ እንደዚህ አድርጌ ስጋግር ዳቦ በተለየ ሁኔታ ልስልስ ያለ ዳቦ ነው የሚሆነው። ለዛም ነው የምወደው። እዚህ ጋር አንድ መጠንቀቅ ያለባችሁ ሊጡ ቀጠን ያለ ስለሆነ ስታቦኩ ያው ምንም አይነት ጓጓላ ነገር እንዳይኖረው በጣም መጠንቀቅ አለባችሁ። ሊጡ ልስልስ ያለ smooth የሆነ ሊጥ መሆን አለበት። እዚህ ላይ በጣም መጠንቀቅ አለባችሁ። እና እንዳልኳችሁ ደግሞ በማማሰያ ማዋሃድ ትችላላችሁ። ዋናው በደንብ አድርጋችሁ ልስልስ ያለ ሊጥ እንዲሆን ማድረጋችሁ ላይ ነው። እና ሽልጦን ስታዘጋጁ ትንሽዬ ዘይትም መጨመር ትችላላችሁ። በፊት እርሾውን በጥብጣችሁ ዱቄት አድርጋችሁ ከእርሾ ጋር ማዘጋጀቱ የሚጠቅመው ምንድን ነው? በኋላ ላይ ኩፍ ለማለት ብዙ ጊዜ አይወስድም። በ30 ደቂቃ ውስጥ ራሱ ኩፍ ይልላችኋል እና በጣም ቀላል ነው የሚሆነው። እንደዛ ሲሆን ጊዜያችሁን የሚቆጥብላችኋል። ቶሎ የሚደርስ ይሆናል። 1 ሰዓት የሚፈጀው 30 ደቂቃ ይበቃዋል ማለት ነው ኩፍ ለማለት። እና አሁን ከድኜ በደንብ ኩፍ እስኪል ድረስ ጠብቀዋለሁ። አሁን በደንብ ኩፍ ብሎልኛል። አንዴ ሁለቴ ምናምን የሚባል ነገር የለም። በመጀመሪያው ዙር ነው የምጋግረው። እና አሁን ምጣዴን አስምቻለሁ። መጋገር ጀምሬያለሁ። ስትጋግሩ ያው እጃችሁ ላይ እንዳይጣበቅ ውሃ እጃችሁን ማስነካት አለባችሁ። ውሃ ከጎን ማዘጋጀት አለባችሁ። ምክንያቱም አለበለዛ እጃችሁ ላይ የመጣበቅ ነገር ይኖረዋል። እንደዛ እንዳይሆን ያው መጠንቀቅ አለባችሁ።
እና እናስተካክለዋለን ከላይ፣ ከዛ እንከድነዋለን። ከድነን ያው ከአንድ በኩል ቀንበር ሲልልን እንገለብጠዋለን። እና ያው እንደምታዩት እየጋገርኩት ነው ያለሁት እና ከአንድ በኩልም በስሎልኛል። ይህን በሚመስል ሁኔታ በቆንጆ ሁኔታ በስሎልኛል። ያው ያቃጥላል በጣም ትኩስ ስለሆነ እና ሁለተኛ ዙር የቀረኝን ደግሞ ጋግራለሁ። ሊጡን በእንደዚህ አይነት መልኩ አርጌ ስጋግረው እኔ እንዳልኳችሁ ልስልስ ያለ ስለሚሆን በጣም ተመችቶኛል። Soft ነው የሚሆነው፣ በጣም soft በቃ እና ደስ የሚል ልስላሴ ነው ያለው። ስለዚህ እናንተም ሊጡን አድርቃችሁ ሳይሆን እንደዚህ ላላ አድርጋችሁ ሞክሩት እላለሁ። እርግጠኛ ነኝ በጣም ትወዱታላችሁ። ያው ቅመም ማድረግም ትችላላችሁ፣ ያጣፍጥልኛል የምትሉትን ነገር። እኔ ቅመም አላደረኩበትም። ለማንኛውም ይህን በሚመስል አይነት ሁኔታ ጋግሬዋለሁ። በጣም ልስልስ ያለ ቆንጆ የሆነ ዳቦ ነው እና እናንተም በእንደዚህ አይነት መልኩ ማዘጋጀት ትችላላችሁ። እንደወደዳችሁት እርግጠኛ ነኝ። Like ማድረጋችሁን እንዳትረሱ። ዛሬ ለቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ እላለሁ። ሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።